ሚኪ እንዳገተሽ ለማስታወስ ያህል።
አንተ ያማሃል እንዴ? ደግሞ ስለምንድን ነው የምትቀባጥረው?
ለካ ወንድምሽ ሚኪ እንዳገተሽ እንደሚጠረጥር አታውቂም።
ቢኒያም ነው እንደዚህ ያለህ?
ሚስጥር ነው።
እንዴት ሚኪን ይጠረጥረዋል?
እኔም ገርሞኛል።
ለሚኪ አልነገርከውም አይደል?
ኧረ እኔ አሁን ነው የሰማሁት። አይዞሽ፣ ፍቅረኛሽ እንኳን የሚጎዳ አይመስለኝም።
ፍቅረኛ አይደለም።
ግን ከማደጎ ጀምሮ ከሚኪ ጋርና ከቢኒ ጋር መሆንሽ የሚያመጣብሽን ጣጣ ግን እያስተዋልሽው ነው።
አራታችንም ቤተሰቦች ነን። ለምን ለመነጣጠል እንደምትሞክር ነው የማይገባኝ።
ወንድሞቼ ስለመሆናቸው ምንም ጥያቄ የለኝም።
የእኔ እህትነት ነው ያልተዋጠልህ?
ታውቂያለሽ፣ አንቺ ከእህቴ በላይ ነሽ።
ምን እየሆንክ ነው ልዑል?
አዳምጪኝ እባክሽ። ከቢኒና ከሚኪ አውጥቼ ነፃ ህይወት ላኖርሽ የምትፈልጊውን ህይወት ነው የምሰጥሽ።
እንደዛ እንደማይሆን ታውቃለህ።
ለምንድን ነው እሺ የማትይኝ ግን?
ምን እየሆንክ ነው ልዑል?
ቢኒ።
ምንድን ነው? ምን ተፈጠረ ደግሞ? ምንድን ነው የሚያጨቃጭቃቸው?
ያው የእህትነት የወንድምነት ጨዋታ እኮ ነው። ሄሉ፣ በቃ የተነጋገርነውን አስቢበት።
አልገባኝም። ምንድን ነው የተፈጠረው? ቆይ።
ቢኒ፣ ታውቃለህ አይደል? አንዳችን አንዳችን ምን ነው even still ችግራችንን እንኳን ሰምቶ የሚረዳ ሰው የለም። ለዛ ነው እኮ ሄለን መናገር ፈልጋ ግን የፈራችው። አላቅም ብቻ ሄለን አንድ ነገር እንዳትሆን እየሰጋው ነው።
እኔም እኮ ግራ ገባኝ ሉሌ። ታውቃለህ፣ ምንም ፍንጭ አጣሁ። ደግሞ የሚገርሙ ፖሊሶች ራሱ ምንም ነገር አላሉኝም።
ቢኒ፣ እኛ እኮ አንድ ቤተሰብ ነን። እንዴት እኛ እያለን ከአይኗ እንባ ይፈሳል?
ሉሌ ታውቃለህ፣ አሁን እንደሚሰማኝ አቅመ ቢስ የሆንኩ ያክል እየተሰማኝ ነው። ወይኔ አደራ የምለው እኔ በህይወት እያለሁ እሷ እንደዚህ ስትሆን ማየት ራሱ የእግር እሳት እየሆነብኝ ነው።
እኔ የምልክ ቢኒ፣ እንደው ነገሮች እስከሚስተካከሉ ድረስ እሷ ከቤት ባትወጣስ ምን ታስባለህ?
እውነትህን እኮ ነው ሎሌ። ትምህርትም ቢሆን እኮ እሷ በሕይወት ስትኖር ነው የሚቀጥለው። ደግሞ መንፈሷም ልክ አይደለም። በጣም መረጋጋት አለባት።
Hello ሚኪ፣ እንዴት ነህ? ሚኪ፣ በጣም ደብሮኛል። ስለ ከፋኝ ነው የደወልኩልህ። አስፈላጊ አይደለም። አንተን ችግር ውስጥ መክተት አልፈልግም። ሚኪ፣ አሁን አንተ ባለህበት ሁኔታ ለኃላፊነት አትበቃም፣ እንኳን የኔን ችግር ልትፈታ። እኔ እንደዛ አላልኩም፣ ግን ደግሞ ሁሌ ልጅነት የለም። ሚኪ፣ ቆም ብለህ አስብ። እኔ ደግሞ ምን አድርጌ ነው ግራ ያጋባሁህ? ማለት? ሚኪ፣ ሴት እኮ ነኝ። መውደቄ ያሳስበኛል። አንተ ስለ ዛሬ እንጂ ስለ ነጋችን ጭራሽ አታስብም። ሚኪ፣ አሳየኛ፣ አሳየኝ። አሁንም ቢሆን እኮ የራሴ የምትለው ስራም ሆነ ሀሳብ የለህም። ታዲያ እንዴት ነው አምኜ እጄን የምሰጥህ? እሺ፣ አንድ እድል እሰጥሃለሁ። ነገ ተገናኝተን ስለ ሁሉም ነገር እናወራለን። የተለመደው ቦታችን በተለመደው ሰዓት እጠብቅሃለሁ። በፍጹም እንዳታረፍድ ሚኪ። ደህና እደር። እንዳታረፍድ ሚኪ፣ አደራህን።
ይኸውልህ እንደነገርኩህ ይህንን ነገር ሁሉ risk ወስጄ እያደረኩ ያለሁት የእናቴ አባቴን ውርስ አንስቼ ነው። So በስራው ያን ያህል እርግጠኛ መሆን አለብኝ።
ስለዚህ እንደነገርኩህ ነው፣ ስራው ላይ ምንም ጥርጥር የለውም። አንደኛ ገበያ ላይ ለመታወቁ ራሱ ትልቅ ትርፋማነት መሆን የምንችልበትን ነገር ነው እያመቻቸን ነው። ገና እንደጀመርነው ነው። Foundation ኑም ገና ነው። ገና ብዙ የምናስባቸው ነገሮች ይኖራሉ። ገብቶሃል አይደል? ስለዚህ ብዙም ይሄ የሚያሳስብ ጉዳይ አይደለም።
እንዳለ አውቃለሁ። ግን ደግሞ እዚህ ጋር የቤተሰቦቼን ውርስ እንዴት እንዳገኙም ታውቃለህ። So ይሄ በጣም ትልቅ risk ወስጄ ነው እያደረግኩ ያለሁት። ስለዚህ ይሄ ነገር ግዴታ መሳካት አለበት ማለት ነው። Plan B ራሱ አያስፈልገውም። እና ያለውን ነገር እያንዳንዱን ነገር detail።
ሉሌ፣ በጣም ይቅርታ ጥያችሁ ጠፋሁኝ አይደል? ውስጥ እኮ ስራ ይዤ ነው።
ችግር የለውም። እኛ ራሱ ስለ ስራ እያወራን ነበር።
ቆይ ግን ታዲያ ምን አለበት ሄለን እንኳን ቡና ብታፈላላችሁ?
አይ፣ አያስፈልግም ብለናት ነው።
እኮ እሱ አስባ ማለት ነው።
ለማንኛውም እኔ አሁን ቆንጆ ቡና አፈላላችኋለሁ።
አረ አረ አያስፈልግም። እያየሽው አይደለ? መሸ እኮ አሁንማ።
አይ ለእናንተ ብዬ እኮ አይደለም፣ እንዲሁ ቤቱ ራሱ በጣም ቀዝቅዟል። ትንሽ ሞቅ ሞቅ ላድርገው ብዬ ነው። መጣሁ።
በቃ ለማንኛውም እስካሁን ያወራነው እንደዚህ ነው። ነገ ደግሞ ሚኪን ይዤው መጥቼ ደግሞ ያለውን ነገር እንደግመዋለን።
እሺ ሉሌ፣ ያልኩን ነገር አስብበት በደንብ። ደግሞ መልልህ ነበር የሚኪን ጉዳይ ለአንተ ነው አደራ የምሰጠው። እባክህ ደግሞ አዲስ ነገር ካለ አሳውቀኝ።
ምንም ጥርጥር እንዳይገባ በቃ ሁሉም ነገር ይስተካከላል።
በል እንግዲህ።
እንዴት ዋልክ? እሺ ደግሞ ዛሬ ምን ሆናል?
ምን ሆንኩ?
ያለ ወትሮህ ማምሸትህ ሳያንስ ስልክ አታነሳም። በዛ ላይ ደግሞ መጠጥ።
ትንሽ ልዝናና ብዬ ነው እኮ እና ብቻዬን ከምጠጣ ብዬ ቺና አንድ ይዤ መጣሁ። እስቲ እንጠጣ።
አይ ይቅርብኝ። የተፈጠረ ነገር አለ እንዴ? ሰሞኑን እኮ ልክ አይደለም። ንገረኝ።
ሰው አይደለሁም፣ ጨነቀኝ። ጭንቀቴን ለመርሳት ብዬ ደግሞ ጠጣሁ።
ቆይ ምንድን ነው ያስጨነቀ? ለምን አትነግረኝም?
ሁሉም ነገር እኮ ለሰው የሚነገር አይደለም።
ማለት ከኔ የምትደብቀው ነገር አለ ማለት ነው? ወንድማማቾች ነን ብዬ አስብ ነበረ።
ሁሉም ነገር እኮ አይነገርም። አንዳንዴ ዝምታ ከንግግርም በላይ ነው።
ምን ማለት ነው እሱ ደግሞ?
ለ5 ዓመት ልጅ እናትሽ ሞተች አይባልም። ወይ ገበያ ሄደች ወይ ሌላ ነገር ትጠቀማለህ። እኔ ደግሞ ከአንተ የምደብቀው ምንም ነገር የለም።
ለምን ግራ ታጋባኛለህ? በቀጥታ ለምን አትነግረኝም?
ሁሉም ነገር በጊዜው እናየዋለን። ምን ያስቸኩላል?
ቡና ማፍላቱን ለምን ተውሽ? እንደዛ ካላፈለው ብለሽ ስትንጫጫ ነበር።
ቆይ የማይደክመኝ ነው እንዴ የሚመስልህ? እኔ እኮ ሚስትህ እንጂ ገረድህ አይደለሁም።
ራስሽ እኮ ነው ያልሽው። መጀመሪያውንስ ማን አፊ ያለሽ?
አላፈላም። ለምን አፈላለሁ? እኔም ከአንተ እኩል ደክሞኝ ነው የምመጣው አይደል? የእሷ ጉልበት ሲሆን ግን ያሳዝንሃል።
እሺ በቃ ለማንኛውም እኔ ገብቼ ልረፍ።
ይህን ማመን አልችልም።
እንግዲህ አለማመን ያንተ ምርጫ ነው። እውነታው እንግዲህ እሱ ነው።
እርግጠኛ ነህ ግን?
በአይኔ ነው ያየኋት በረድ ድረስ ሸኝቶ ሲመለስ። ከዛ በኋላ ሄሬ ላናግራት ስል ምን አገባለች። ባለፈው ጠፍታ አይደለም ሆን ብላ ያደረገችው ነገር ነው።
ግን እንዴት ይህን ማድረግ ለምን አስፈለገ?
ነቃ እንጂ አንተ ጋር ምን አለ? ሴት እኮ ናት። መውደቂያው የተሻለ እንዲሆን እኮ ነው የምትፈልገው። አንተ ደግሞ ምንም የለህም። ያው ጊዜ ማሳለፊያ ነው። ያው ባጣ ቆይኝ ማለት ነው።
እውነትህን እኮ ነው። እኔ ነኝ ሞኙ። እሷን አምኜ።
አንተ ማድረግ ያለብህ ቆፍጥን ነው። ነገ ጥላ ለምትሄድ ሴት ምንድን ነው ጊዜ ማባከን?
ልክ ነህ። ብቻዬን ነበር ስወዳት የነበሩ። ለካ ከእኔ ለመሸሽ ነው በድክመቶች እያሳበበች ስትርቀኝ የነበሩ።
ሴቶች ሚስጥራዊ ፍጥረቶች ናቸው። መቼም አታውቃቸው።
እኔ እኮ ስንቴ ራሴን ወቅሻለሁ ለእሷ የምገባ አይነት ሰው እንዳይደለሁም ብዬ። ደግሞ እኮ ዛሬ ደውላ ነበር።
ምን አለች?
ልትነግረኝ የምትፈልገው ነገር እንዳለና በዛውም ስለ እኔና ስለ እሷ ለማውራት።
እንዳትሄድ አንተ ቆፍጠን ነው ማለት ያለብህ እና ስትባል የምትመጣ ሂድ ስትባል የምትሄድ አንተ ውሻ አይደለህም። ትንሽ እንኳን ለስሜት አትጠነቀቅም እንዴ?
ንቀቱንማ ቆየች ከጀመረችው። እኔ አላስተዋልኩም እንጂ በፍቅር ታውሬ።
ነገ አብረን እንዳለን ቢኒ ጋር ባለፈው ያልኩህን ስራ ደግሞ አብረን ነው የምንሰራው። እሺ ደግሞ ስማ፣ ነገሮች ሲስተካከሉ አንተ ሳትሆን እሷ ናት ፈላጊዋ። ለምን ወተን አንጠጣም?
በጣም የጠገብሽ አልመሰለሽም? ጉድሽን ነው የምዘረግፈው።
ቆይ ግን አንተ ለምን ልትረዳኝ አትሞክርም?
ምን ልረዳሽ አልችልም። ከዚህ በላይ የቤተሰቦች ንብረት ከዚህ በላይ መቆየት አልችልም።
እሺ ቢያንስ አንድ ሳምንት ስጠኝ አልኩ እኮ። የምትፈልገው ነገር በሙሉ እጅ ላይ ያስገባልሃለሁ።
ጊዜ የለኝም። ፖሊሶች እየፈለጉኝ ነው። 2 ቀን ብቻ ነው የምሰጥሽ።
እሺ ቢያንስ 3 ቀን ስጠኝ፣ ሁሉ ነገሮችን እስክጨርስ ድረስ።
እሺ በ3 ቀን ውስጥ ፋይሉ እጄ እንዲገባ እፈልጋለሁ። ለማንኛውም ዛሬ ስልክ ስላነሳሽ ቅጣት እንዲሆንሽ እንዳትረሹ። ጥሩ ፎቶ ልኬልሻለሁ።
የምን ፎቶ? Hello hello፣ የተረገምክ።
እንዴት አደርክ?
ቆየ እንዴ ከተነሳ? ስንት ሰዓት ሆነ? በእናትህ።
4 ሰዓት ሆኗል።
እና አቀሰቀሰኝ ነበር። ነገ ስራ አለን እያልኩ ነው።
ማታ አምሽተን ስለነበረ እንዳልቀሰቅሰ ብዬ ነው።
ኧረ ችግር አልነበረውም። ተነሳ አሁን ውጭ ቁርስ በልተን ቢኒያም ጋር እንሄዳለን።
ዛሬ አልሄድም ቢኒ ጋር፣ ነገ እሄዳለሁ።
እኮ ለምን?
ከሄለን ጋር ማውራት አለብን።
ማታ አወራን አይደል እንዴ? ደግሞ ምኑ ነው የምታወራው?
ስለ ሁሉም ነገር፣ ለምን እንደዚህ ማድረግ እንዳስፈልጋት።
ቆይ ምን እንድትል ፈልገህ ነበር? አዎ አንተ ባጣ ቆይኝ አድርጌ ነበር የሚለውን ቃል ካፏ መስማት ፈልገህ ነው?
ሁሉን ነገር ከአንደበቷ መስማት ፈልጋለሁ። እወድሃለሁ ባለችኝ አንደበቷ። እኔ እኮ በጣም ነው የምወዳት።
አይዞህ ጠንከር በል። ከዚህ በኋላ focus ማድረግ ያለብህ ስራ ላይ ነው። አንተ የተሻለ ሰው እኮ መሆን አለብህ።
ዛሬ ባገኛት ግን ደስ ይለኝ ነበር። እንዲቆርጥልኝ እፈልጋለሁ።
አሁን በኋላ ወደፊት ነው፣ ወደኋላ የሚባል ነገር የለም። አሁን ተነስና ወጥተን ቁርሳችን እንብላ። ቶሎ በል።
እኔ የምለው ቡና ያለ ቡና ቁርስ ነው እንዴ የምታቀርቢው? እስኪ ሂጂና ቆሎ ነገር ካለ ፈልጊ።
ስለሌለ እኮ ነው።
እና ታዲያ ሄደሽ አትገዥም እንዴ? ለማንኛውም ቦርሳሽ ውስጥ ገንዘብ አለልሽ፣ ሂጂና ገዝተሽ ነይ። እሷ ስትታዘዝ አንተ እንደዚህ ምን እንደሚያደርግህ አይገባኝም።
በእናትሽ ተይ፣ ዛሬ እንኳን ሳልጨቃጨቅ ነው።
እሱስ ልክ ነህ። እኔም ብሆን ከአንተ ጋር ስጨቃጨቅ የመዋል እቅድ የለኝም። እሺ፣ ለማንኛውም ይሄን ነገር ፈርምልኝና አልሄድበት። እዚህ ስንፈዝ ቤቱ እንዲያመልጠን አልፈልግም። በቃ ይሄን ጉዳይ ቶሎ መጨረስ ነው የምፈልገው።
ለምን እንደዚህ እየቸኮልሽ እንዳለ አልገባኝም። ደግሞ ሰሞኑን ከሌላ ጊዜ የተለየ ባህሪ እያየሁብሽ ነው።
በቃ ቤቱ እንዲያመልጠን ስላልፈለግኩ ነው አልኩህ አይደለ? እንዴ አይገባህም?
እሺ እንደተመቸሽ።
ብሩ ምኑ ጋር ነው አጣሁት?
እዛው መኝታ ቤት አለልሽ እኮ ብዬሻለሁ።
እኮ አየሁት የለም።
ይቺ ፈሳሽ የሆነች ልጅ ይሄኔ እኮ ፊት ለፊትሽ ተቀምጦ ነው የሚሆነው። ይሄ ቦርሳ አይደለ?
ወይ አላየሁትም ነበር።
አንቺ የተረገምሽ፣ ይሄ ፎቶ ከየት አባሽ ነው ያገኘሽው?
ሙሽራነት ያምርብሽ የለ እንዴ? በፊት እንደዚህ ቆንጆ ነበርሽ? ምስኪን ነገር ነው የሚመስለው። ማነው ታዲያ እንደዚህ መልከ ጥፉ ያደረግሽ?
ይሄ የተረገመ ምን አይነት ጨዋታ ለመጫወት እየሞከረ ነው?
ይሄን ፎቶ ለቢኒ ባሳየው ምን አይነት ነገር እንደሚፈጠር አስበሽዋል?
እንዳትጨርሺው። ቆይ ምን ያህል ገንዘብ ነው የምትፈልጊው? እሰጥሻለሁ። ከዛ በኋላ ሙሉ ፎቶ ትሰጭኛለሽ።
ከአንቺ ምንም አይነት ገንዘብ አልፈልግም። ሰላማችንን ትሰጭናለሽ፣ የኔንም የወንድሜንም።
እሺ።
ሌላው ደግሞ ከዚህ ቤት ውጪ እያልሽ
እሺ።
አልጨረስኩም። መጨረሻ ላይ ሁሉንም አንድ ላይ እሺ ትይኛለሽ።
እሺ።
ጎበዝ ልጅ፣ ጥሩ የጸባይ ለውጥ እየታየብሽ ነው። ሌላው ደግሞ አሁን ቢኒን እያስፈረምሽ ያለውን ወረቀት ለእኔ ትሰጭኛለሽ።
ምንድን ነው የምትቀባጥሪው?
እኔን ቀባጣሪ?
እሺ እሺ፣ የፈለግሽው ነገር አደርጋለሁ።
ጎበዝ ልጅ። አሁን ወደ ሳሎን እንሂድ። ቢኒ ብቻውን ነው።
ያው ፈርሜልሻለሁ፣ መውሰድ ትችያለሽ።
ውሰጂ እንጂ ለዚያ አይደል ስትጨቀጭቂኝ የነበረው።
የኔ ቆንጆ፣ አንቺ ጋር ፋይል አለኝ መሰለኝ። እስኪ አቀቢ። ሰሞኑን ደግሞ ከዛ ልጅ ጋር ያለሽን ነገር ደርስበታለሁ።
ምንም ነገር የለንም። መሄድ እችላለሁ?
መሄድ ትችያለሽ። ደህና።
ቆይ አንተ ምንድን ነው ያደረግከው? ምን እያደረግክ ነው? ስራዬን በሙሉ እኮ ነው ገደል የከተትከው። እንዴ ምን እየሆንክ ነው? ማታ ወደ ግቢ የላከው ፎቶ ትልቅ ስህተት ነው የሰራው። ማለትማ ያቺ የተረገመች ፎቶ ነው የያዘችው። አሁን ፎቶ እሷ ጋር ነው ያለው። ፎቶ ይዛ እያስፈራራችኝ የፈረመበት ወረቀቱን ላይ ቀዳብኛለች ፊት ለፊቴ አይኔ እያየ። ነገሮች መስመራቸውን እንዲስቱ አልፈለኩም። ማሰብ እራሱ አልቻልኩም። በቃ አሁኑን ተገናኝተን መነጋገር አለብን ስለ ሁሉም ነገር። እሺ ቻው፣ መጣሁ።
ዛሬ ምን ሆነሃል? ቆይ ደህና አይደለም እንዴ? ወይስ በስራው ትርፋማነት አላመንክበትም?
ኧረ እንደሱ እኮ አይደለም። ትንሽ ራሴን አመም አድርጎኝ ነው።
በስራው ትርፋማ ለመሆናችን ምንም ጥርጥር የለው። ምክንያቱም በጣም ከፍተኛ የሆነ demand ያለው ሴክተር ነው። እናም supply ዩ በጣም እጥረት አለ። ስለዚህ ትርፋማነታችን ደግሞ ከፍ ያደርገዋል።
አዎ፣ ተፎካካሪ ብዙም ስለሌለብን skimming method እንጠቀማለን።
እሱ ደግሞ ምንድን ነው?
እንደሚታወቀው ምርቱ ገበያ ላይ የለም። ስለዚህ ተፎካካሪ እስከሚመጣብን ድረስ በትንሽ ወጪ ትልቅ ትርፍ ማጋበስ፣ እናም ደግሞ ለምርቱ የሚሆን ደግሞ ሰዎች የሚያበድሩን እየፈለኩ ነው የሰሞኑን።
እንዴት ናችሁ?
እንዴት ነሽ?
ሰላም ርቹ፣ እንዴት ነሽ? ስራ ቆንጆ ነው?
ምንም አይልም፣ እየታገልን ነው። እናንተስ ጋር እንዴት ነው?
የእኛ እንደምታየው ፋንዲሽ ጋር ነው። እንደተሳካ የፍንጠር ካናዳ ነው የምንወስድሽ።
እንዴት ነው ግን እሱ ነገር እየሄደላችሁ ነው?
እስካሁን በጣም አሪፍ ነው፣ ምንም አይልም።
በጣም ጥሩ። ሚኪ፣ ምን ነው የደበረ ትመስላለህ?
እኔም እኮ እያልኩት ነበር። ዛሬ ግን ጥሩ mood ላይ አይደለም።
አረ ምንም አልሆንኩም እኮ፣ ትንሽ ራሴን አመም አድርጎኝ እኮ ነው። ሽንት ቤት ደርሼ መጣሁ።
እኔም ልብስ ቀይሬ መጣሁ።
አቤት።
የነገርኩህን ጉዳይ አሰብክበት?
የቱን ጉዳይ?
ከሄለን ጋር አብሮ ስለመኖር።
አይ አላሰብኩበትም።
ሚኪ በደንብ አስብበት። እኔ የሚያስፈልግን በሙሉ ሸፍናለሁ።
ግን ለምን ትረጅኛለሽ? እንደማትወጃት አውቃለሁ።
ለእናንተ ብዬ አይደለም ለራሴ ብዬ ነው። ከዚህ ቤት እንድትሄድ ስለምፈልግ ነው።
እኮ ለምን?
ሄለንን በቢኒ ጠረጥራታለሁ። ስለዚህ ለዛ ነው እዚህ ቤት እንድትቆይ የማልፈልገው።
እሺ አስብበታለሁ።
እሺ ሚኪ፣